ጤና ይስጥልኝ ክቡራትና ክቡራን የስቲም ፓወር ኢትዮጵያ ተከታታዮቻችን፣ እንደምን ሰነበታችሁ? ሳምንቱን ቆንጆ እንዳሳለፋችሁ እምነቴ ነው። ባለፈው ፕሮግራማችን እንግዲህ የ virtual computer እንዴት እንደሚሰራ ተከታትለን ነበረ። በዛሬ ፕሮግራማችን ደግሞ የኤሌክትሮኒክ ኮምፒውተር lab በድሬዳዋ ዩኒቨርሲቲ ምን እንደሚመስል፣ በውስጡ ምን ምን እቃዎች እንዳሉም እንግዲህ በሰፊው እንመለከታለን ማለት ነው። ከስቲም ፓወር ባለሙያ ጋር ቆይታ አድርገናል። ቀጥታ ወደ ፕሮግራሙ እንለፍ። አብራችን ቆዩ።
ስሜ ዮባይቸው ይባላል። በ STEM Power የኤሌክትሮኒክስ expert ነኝ። አንድ electronics workbench ideal digital trainer lab ሊኖረው ይገባል። Oscilloscope ሊኖረው ይገባል። Power supply ሊኖረው ይገባል። Measurement ኦች ሊኖሩት ይገባሉ። Soldering station ሊኖሩት ይገባል። Functional generator ሊኖሩት ይገባል። ስለዚህ እነዚህን እቃዎች በዚህ መልኩ arrange አድርገናል። ይሄ የምትመለከቱት digital oscilloscope ይባላል። ልክ power switch ስናደርግ እንደዚህ አይነት የእቃው ሎጎ መምጣት አለበት። Key ዎቹ መብራት አለባቸው። የ relay ድምፅ ይሰማናል። የሚቀጥለው ምንድነው? Probe inspection ወይም ደግሞ probe compensation። የመጀመሪያው probe ይሄ ነው። ስለዚህ እዚች ጋር groove ኦች አሉ። እችኛዋ groove ኦች አሉ። እዚህ ጋር እንመጣና እዚች ጋር pin ኦች አሉ። ስለዚህ በነዛ groove ኦች እነዚህ pin ኦች የመጀመሪያው ላይ እናስገባለን። ከዛ በኋላ to the right ወይም ደግሞ ወደ ቀኝ እናሽከረክረዋለን። አሁን አይነቀልም ማለት ነው። በተመሳሳይ የሁለተኛውን channel probe እናደርጋለን። Groove ን እናያለን። ከዛ ከ pin ኦቹ ጋር align አድርገን አሁን አይነቀልም ማለት ነው። ስለዚህ probe connection አድርገናል። ቀጥሎ ምንድን ነው? Probe compensation ነው። Probe compensation ማለት እዚህ ጋር የሚመጣው compensate ተደርጎ መምጣት ያለበት ነው። እሱን ለመስራት እዚህ ጋር ሰካለው። ከዛ በኋላ ground ዷን ደግሞ ከታች ሰካለሁ። ከዛ በኋላ function check ነው፣ function inspection ነው የምናደርገው። የ probe ን compensation property check አድርገን ጨርሰናል። ከዚህ በኋላ ይሄ digital oscilloscope ጥቅም ላይ ለማዋል ዝግጁ ነው ማለት ነው። ይሄኛው digital IDL lab tuner ነው። ስለዚህ ይሄ እቃ ምንድን ነው? ምን part ኦች አሉት? Universal counter አለ። Frequency count ማድረግ እንችላለን። Time count ማድረግ እንችላለን። There is function generator። Function generator ሶስት አይነት wave shape ኦችን ማውጣት ይችላል። Pulse generator፣ sawtooth generator፣ sinusoidal generator function wave ኦችን ማውጣት እንችላለን። የምንለካውን ቮልቴጅ ካወቅን 20 ቮልት ከሆነ you have to put 20, therefore if 10 ከሆነ 20 ላይ ማስቀመጥ አለብን ማለት ነው። የመጀመሪያው ስራ selector arrange ማድረግ ነው። Adapter እዚህ ላይ ሰክተን power ማውጣት እንችላለን። ስለዚህ any digital basic digital circuit ወይም experiment ተማሪዎች እዚህ ላይ መስራት ይችላሉ ማለት ነው። ሌላኛው ደግሞ workbench ላይ ሊኖር የሚገባው የ bench power supply ነው። Variable power supply፣ variable DC power supply ነው ሊኖር የሚገባው። ስለዚህ የመጀመሪያው የዚህኛው ማሽን ስራ ምንድን ነው ማለት ነው? Selector switch ኡን adjust የማድረግ ነው። ከማን ጋር አንጻር? ከ power line ወይም ቮልቴጅ አንጻር ማለት ነው። ስለዚህ የኛ line voltage 220 ነው። 220 ቮልቴጅ የላይኛውና የታችኛው ስዊች ሁለቱም ወዴት ናቸው? ወደ ግራ ናቸው። ስለዚህ ወደ ግራ switch ኦቹን put እናደርጋለን። Power push button on አደርጋለሁ። እዚህ ላይ እንደምታዩት ልክ power on ሳደርግ እዚህ ጋር ያሉት function key ዎች background ኣቸው light ያደርጋሉ። ስንት ቻናል ነው ብያለሁ? ሶስት ቻናል ነው። Channel 1፣ channel 2፣ channel 3።
እነዚህን ቮልቴጅ ምን ማድረግ አለብኝ? ማግኘት አለብኝ እነዚህን display ዎች ማለት ነው። አሁን inspection ኣችን ጨርሰናል ማለት ነው። Inspection ይሄ እቃ በትክክል ይሰራል ማለት ነው። ይሄ ጀነሬተር ወይም ይሄ instrument የሚጠቅመን ምንድን ነው? የተለያዩ wave shape ኦችን control አድርጎ ለሚፈለገው circuit ወይም ለሚፈለገው አካል መስጠት ነው። Wave shape ኦችን፣ የተለያዩ wave shape ኦች፣ electrical signal wave shape ኦችን መስጠት ነው። ይሄኛው እቃ LCR meter ነው። የተለያዩ passive component ኦችን የምንለካበት ነው። Capacitor ለመለካት መጀመሪያ ምን ማድረግ አለብኝ? Select ማድረግ አለብኝ። Capacitor ነው የምለካው ወይስ farad ነው የምለካው? እሱን select ካረኩ በኋላ frequency መርጣለሁ። Frequency መርጣለሁ። Electrolytic ስለካ ምንድን ነው? Long leg አለው፣ short leg አለው። Long leg ኡ positive ነው፣ short leg ኡ negative ነው። ስለዚህ negative አድርጋለሁ ማለት ነው። ስለዚህ auto range ነው፣ ራሱ ፈልጎ ያነብልኛል። ስለዚህ 101 micro farad። ግን አሁን frequency ብቀይር አይለካልኝም፣ ትክክለኛውን ቮልቴጅ አይለካልኝም። This one is the right capacitor ማለት ነው። ስለዚህ when high value of capacitor ስናገኝ በእንደዚህ አይነት መልኩ መለካት እንችላለን ማለት ነው። ይሄ soldering station ይባላል። Component ኦችን በ solderable PC board ላይ solde ወይም soldering ለማድረግ fixing on the circuit board ነው። Power on አደርጋለሁ። ስለዚህ in farad ነው እዚህ ጋር ያለው። I can changing the terminal ማለት ነው። ስለዚህ እዚህ ጋር setting ሳረግ እየቀነስኩኝ ነው፣ ይሄኛው ደግሞ እየጨመርኩኝ ነው። ስለዚህ የ temperature ኡን የዚህኛውን temperature control ማድረግ እችላለሁ ማለት ነው። ስለዚህ እዚህ ጋር ሙቀት አገኛለሁ ማለት ነው። እዚህ ጋር circuit ኣቸውን እያዩ አንዳንድ ቦርዶች አሉ። ስለዚህ magnify ያደርጋሉ። የሚታየኝ ቦታ የቱ ጋ ነው፣ የማይታየኝ ቦታ የቱ ጋ ነው። ስለዚህ እንደዚህ እያረኩኝ ምን አረጋለሁ? Pointing because አንዳንዶቹ nano size ነው ያላቸው፣ very በጣም ትንሽ ስለሆኑ magnify አድርጌ መበየድ አለብኝ ማለት ነው። ስለዚህ ይሄኛው የዚህ supporting tools ነው ማለት ነው። ለተለያዩ material soldering በፈለኩት temperature adjust አድርጌ solder ማድረግ እችላለሁ። Component ኦች ሊሆን ይችላል፣ wire ኦች ሊሆን ይችላል ማለት ነው። ይሄ ደግሞ የሚጠቅመን ምንድን ነው? የ material ብክነቶች እንዳይፈጠሩ፣ የሚፈለጉት component ኦች የት ቦታ እንዳሉ location፣ shelf location ኣቸውን በትክክል አውቆ የመማርና የማስተማር ሂደቱን perfect ወይም ደግሞ smooth ለማድረግ ማለት ነው። Drawer ኡ ምንድን ነው? 1 2 3 4 20 ነው። 20 እስከ 20 እዚህ ጋር labeling ነው። የ drawer ኡን ቁጥር label ማድረግ ነው። Drawer ኡ ቁጥር ደግሞ ምን አለው? ለምሳሌ ይሄ 10፣ ቁጥር 10 drawer ነው ብንለው ቁጥር 10 front አለው፣ ቁጥር 10 back አለው partition ኡን። ስለዚህ sticker አላቸው፣ እንደዚህ sticker አላቸው። አሁን በዚህኛው አንጻር 74 LS 00 front ላይ ያስቀምጣለሁ። Front ላይ 74 LS S 02 back ላይ ያስቀምጣለሁ። Back ላይ ያስቀምጣለሁ ማለት ነው። ስለዚህ ይህን back ካረኩ በኋላ መልሼ እዚህ ውስጥ እቀመጣለሁ ማለት ነው።
ውድ ስቲም ፓወር ኢትዮጵያ ተከታታዮቻችን፣ እንግዲህ በድሬዳዋ ዩኒቨርሲቲ የኤሌክትሮኒክ ላቦራቶሪ እንዴት እንደሚሰራ፣ በውስጡ ምን ምን እቃዎች እንዳሉ በሰፊው ተመልክተናል ማለት ነው። ከዚህም በኋላ እንግዲህ የተለያዩ አስተማሪ፣ አዝናኝ፣ መረጃ ሰጪ የሳይንስ፣ ቴክኖሎጂ፣ የሂሳብና እንዲሁም የኢንጂነሪንግ ትምህርቶችን እናቀርብላችኋለን። ፕሮግራሙን ወደ እናንተ ሳቀርብላችሁ የነበርኩት ኤፍራት አስራን ነበርኩኝ። ከታች በምታዩት የዩቲዩብ ገጻችን ደግሞ ከዚህ በፊት ያመለጣችሁን ፕሮግራም ልትከታተሉ ትችላላችሁ። እስከ ሳምንት እንግዲህ መልካም ሳምንት እንዲሆንላችሁ እየተመኘው እኔ ከወዲሁ ተሰናበትኩ። ሰላም።